ይህ የምስራች ሚዲያ ነው። የምስራች ሚዲያ ግለሰባዊ፣ ማህበረሰባዊ፣ ፖለቲካዊ፣ ሃይማኖታዊና መሰል ሕጸጾችን የምንወያይበት ሚዲያ ነው። ምስራች ሚዲያ ለማንም ያልወገነ፣ ከማንም ጋር ጥላቻ የሌለው፣ የጋራ ሕጸጾቻችንን በጋራ በማየት የምንወያይበት ገለልተኛ ሚዲያ ነው። Like፣ subscribe እና የደወል ምልክቷን መንካት አይርሱ። አፍሪካውያን ከቅኝ ገዢዎቻቸው ነፃ ከመውጣታቸው በፊት እንዲህ ተከፋፍለው ሲገዙ በነበረበት ሰዓት ኢትዮጵያ በብቸኝነት ነፃነቷን አስጠብቃ የኖረች ሀገር ነበረች። እንዲሁም ጣሊያን በ1928 ዓመተ ምህረት ድጋሚ ወደ ኢትዮጵያ መጥቶ ድጋሚ ወረራ ቢያደርግም እንዲሁ ኢትዮጵያውያን ለ5 ዓመታት ያክል ባንገዛም ባይነት ታግለው መልሰዋታል። እና ይህች በነፃነት የቆየች አፍሪካዊት ሀገር ለመላው አፍሪካውያኖች፣ በተለይ ከነፃነታቸው በኋላ አፍሪካውያኖች በተለይም ጥቁር ሕዝቦች ነፃ መውጣት እንደሚችሉ ከአድዋ ድል በመማርና ጥቁሮች ነጮችን ማሸነፍ እንደሚችሉና ጥቁሮች ማነው ነጮች የሚሸነፉ ኃይሎች እንደሆኑ አምነው ኢትዮጵያን እንደ ፋና ወጊ ሀገር በመቁጠር የየራሳቸውን ነፃነት ማወጃቸው ይታወሳል። በዚህንም ጊዜ ኢትዮጵያ በወቅቱ ትጠቀምበት የነበረውን ይህንን አረንጓዴ፣ ቢጫ፣ ቀይ ባንዲራ ሶስቱንም ቀለማት የተጠቀሙ 21 አፍሪካውያን ሀገሮች አሉ። ይህም እንግዲህ የኢትዮጵያን ባንዲራ እንደ ነፃነት ቀንዲል በማድረግና የተለያየ ቅርጽና መልክ በመስጠት ሶስቱንም ቀለማት ተጠቅመውታል ማለት ነው። እንዲሁም ከነዚህ ከሶስቱ ቀለማት ሁለቱን አረንጓዴውና ቢጫውን ሁለት ሀገሮች የተጠቀሙ ሲሆን እንዲሁም አረንጓዴና ቀይ ብቻውን የተጠቀሙ ደግሞ ሌሎች ዘጠኝ ሀገሮች አሉ ማለት ነው። እና እንዲሁም ቀይና ቢጫውንም የተጠቀሙ ሀገሮች እንዳሉ እንመለከታለን። እነዚህን ሀገሮች ዝርዝር እንደሚከተለው እንመለከታለን ማለት ነው። ይከታተል።
አሁን ስለተከታተሉኝ ከልብ አመሰግናለሁኝ። Like፣ share እና subscribe ማድረግዎን አይዘንጉ። የምስራች ሚዲያን አዘውትረው ይከታተሉ፣ ያተርፉበታል።